እንዴት ሰነበታችሁ? እግዚአብሔር አምላክ ይባረክ። ጌታ ስለሚያደርግልን መልካምነት አብልጠን አብዝተን እናመሰግነዋለን። እግዚአብሔር አምላክ ይባረክ። አሁን ተነስተን እንቆምና ከኢያሱ መጽሐፍ አንብበን የኢያሱን ትምህርት እንማራለን። ዛሬ 16ኛው እሁድ ነው ማለት ነው። ይህን ኢያሱ መጽሐፍ ስንማር በቃ በዚህ ዓመት ነው የምንጨርሰው። ወደሚቀጥለው ዓመት አይሄድም። አይዞኝ በሉ ራሳችሁን። በቃ 2021 የምታስታውሱበት አንድ መጽሐፍ ኢያሱ አለ ማለት ነው። እሱን አድርገን ለአዲሱ ዓመት አዲስ ነገር ጌታ ይሰጠናል። እየጸለየን ስለሆነ ጌታ ድምፁን ያሰማናል። ስለዚህ አሁን እየጠቀለልን እንሄዳለን። ባለፈው ሁለት chapter ነው ያየነው። አሁንም ዛሬ ሁለት chapter ነው የምናየው። ምዕራፍ 16 እና 17 ነው። አሁን ቆመን የምናነበው ግን ምዕራፍ 16 ቁጥር 1 እስከ 4 ድረስ ያለውን ብቻ አንብበን ከዚያ በኋላ ጊዜያችንን ለመሻማት ቶሎ ወደ ትምህርቱ እንገባለን። እሺ፣ ኢያሱ መጽሐፍ ምዕራፍ 16 ቁጥር 1። የዮሴፍም ልጆች ዕጣ በኢያሪኮ አጠገብ በምስራቁ በኩል ካለው ከዮርዳኖስ አንስቶ በምድረ በዳውና በተራራማው በኩል ከኢያሪኮ ወደ ቤቴል ወጣ፣ ከቤቴል ወደ ሎዛ ወጣ፣ በአርካውያንም ዳርቻ በኩል ወደ አጣሮት አለፈ። ወደ ምዕራብም እስከ ፍሌጣውያን ዳርቻ፣ እስከ ታችኛው ቤት ሆርን ዳርቻ፣ እስከ ጌዝር ድረስ ወረደ። መውጫውም በባሕሩ አጠገብ ነበረ። የዮሴፍም ልጆች ምናሴና ኤፍሬም ርስታቸውን ወረሱ። የዮሴፍም ልጆች ምናሴና ኤፍሬም ርስታቸውን ወረሱ። እግዚአብሔር አምላክ የተመሰገነ ይሁን። ዛሬ የምንመለከተው ኢያሱ ምዕራፍ 16 እና 17ን ይሆናል ማለት ነው። እንደምታውቁት ምዕራፍ 14 እና 15 የይሁዳ ልጆች፣ የይሁዳ ነገድ ድርሻቸውን፣ ርስታቸውን በዕጣ ሲቀበሉ ነው ያየነው። በተለይ ያተኮርነው ካሌብ ላይ ነበረ። በዚህኛው በዛሬው ክፍላችን ግን ምዕራፍ 16 እና 17 ዕጣ ተሰጥቶ የሚደለደሉት ያሉት የዮሴፍ ልጆች በሚል በጥቅል የተጠሩት ኤፍሬምና ምናሴን ነገድ ይሆናል ማለት ነው። ሁለቱን በተመለከተ ያለውን ሪፖርት ሁለቱን ምዕራፍ ዛሬ በአንድነት እንመለከተዋለን። ለይሁዳ ልጆች መሬት በሚሰጥበት፣ ዕጣ በሚጣጣሉበት ጊዜ ከጌልጌላ እንደነበረ ምዕራፍ 14 ቁጥር 6 ላይ እናገኛለን። የዛሬውንም እንደዚሁ ከጌልጌላ ነው የምታገኙት። እዛ ሆኖ ነው ዕጣ የሚጣጣሉት። ነገር ግን ከሚቀጥለው ሳምንት በኋላ የምናየው ክፍል ከ18 በኋላ ግን ወደ ሴሎ ሄደው በዚያ ነው ዕጣ እየተጣጣሉ የሚያከፋፍሏቸው ለቀሩት ሰባት ነገዶች። ስለዚህ ዛሬ የምናተኩረው በእነዚህ በሁለቱ ላይ ይሆናል ማለት ነው። በዮሴፍ ልጆች ላይ፣ ኤፍሬምና ምናሴ በተባሉት ላይ ይሆናል ማለት ነው። ምዕራፍ 16 ቁጥር 1 እስከ 4 አሁን ባነበብነው ክፍል የዮሴፍም ልጆች ምናሴና ኤፍሬም ርስታቸውን ወረሱ ይላል። እነሱ ርስት የወረሱበት ምክንያት ያዕቆብ ዮሴፍም ብሎታል፣ ስለ አንተ እነዚህ ሁለቱ ልጆች ልጆቼ ይሆናሉ ብሎ ስለወሰደ አሁን ከ12ቱ ነገዶች ተቆጥረው ያሉት ኤፍሬምና ምናሴ ናቸው። 13ኛ እንዳይሆን ሌዋውያን ምንም ርስት እንዳይሰጣቸው እግዚአብሔር ርስታቸው እንደሆነ ተመልክተናል። ስለዚህ 12 ነገድ ነው ያለው ምናሴንና ኤፍሬምን ጨምሮ ማለት ነው። የኤፍሬም ልጆች መሬታቸውን ወርሰዋል። የምናሴም ልጆች መሬታቸውን ወርሰዋል። እዚህ ቀጥለን ብናነብ ከ6 እስከ 10 ድረስ ብንመለከት በደንብ አድርጎ ድንበራቸውን በስተ ሰሜን፣ በስተ ደቡብ፣ በስተ ምዕራብ እንዲህ አይነት እንዲህ እያለ ዝርዝር ቦታዎችን እየጠቀሰ የኤፍሬም ልጆች ነገድ ይነግረናል። ቁጥር 8 መጨረሻ ላይ ብታዩ፣ ቁጥር 8 መጨረሻ ላይ የኤፍሬም ልጆች ነገድ ርስት በየወገኖቻቸው ይህ ነበረ ብሎ ይናገራል። በቃ ርስታቸው እንደተቀበሉ ይነግረናል። ምዕራፍ 17 ጋር ትሄዳላችሁ። ምዕራፍ 17 ቁጥር 1 ለምናሴ ነገድ ዕጣ ይህ ነው፣ የዮሴፍ በኩር እርሱ ነውና ብሎ ለዮሴፍ በኩር ለምናሴ የተሰጠውን ዕጣ የመሬቱን ድልድል ይዘረዝርልናል። ምዕራፍ 17 ስለ ዮሴፍ ልጆች ነው በሙሉ። እና ስመለከተው እያንዳንዱ ቁጥር በቁጥር ከመሄድ ይልቅ ሶስት ነገሮችን አጉልቶ ሊያሳየን ስለፈለገ ጸሐፊው እነሱን ነው ማንሳት የምፈልገው። የመጀመሪያ ነገር የማነሳው ጠይቀው ርስት ስለተሰጣቸው ስለ አምስት ሴቶች ይናገራል። እዚህ ጋር አምስት ሴቶችን ያቀርብና እነዚህ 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 ከአባታቸው ከእንትና ከከሌ ነው የተወለዱት፣ ያ አባታቸው ወንድ ልጅ ስላልነበረው የሚያወርሰው ስለሌለ እኛ ይገባናል ብለው እግዚአብሔርን ጠየቁ ስለሚል ለየት ያለ ነገር ስለሆነ እሱን ብንመለከት መልካም ነው ብዬ አስቤያለሁኝ። ምክንያቱም ያበረታተናል። ጠይቀው ነው የተቀበሉት። እነዚህ እንደ ካሌብ በሙሴ ዘመን ታማኞች ነበርን፣ በመንገድ ላይ እኛ ምንም ለእግዚአብሔር ፍጹም ተከትለነዋል ብለው የሚጠቅሱት ነገር የላቸውም። ጥቅስ የላቸውም። ታማኝነት ብሎ የሚያቀርቡት quality ነገር የላቸውም። ግን በቃ እግዚአብሔር የፍትህ አምላክ ስለሆነ፣ እግዚአብሔር ነገር የሚገባው አምላክ ስለሆነ ይህን ተማምኖ በቃ ይዘው ጠየቁ። እና በእውነት እግዚአብሔር የሚጠየቅ አምላክ ነው። የሚጠየቅ አምላክ ነው። ሲጠይቁት መልስ የሚሰጥ እንደ እግዚአብሔር ሌላ አምላክ የለም። የካሌብ ልጅ አክሳ ጠይቃ ነው አባቷ ጋር ሄዳ መሬት ብላ ጠየቀች፣ ሰጣት። ምንጭ ብላ ጠየቀች፣ ሰጣት። መጽሐፍ ቅዱስ እንደዚህ የሚጠይቀን ጠይቁ ሊለን ነው። ለምኑ ሊለን ነው። አንኳኩ፣ ፈልጉ ሊለን ነው። ምክንያቱም እግዚአብሔር ተስፋ ስለሰጠ፣ ለሚለምን ስለሚሰጥ፣ ለሚፈልግ ስለሚያገኝ፣ ለሚያንኳኳ ስለሚከፈትለት። ወገኖች ሆይ፣ አትለምኑምና አትቀበሉም ብሎ ያዕቆብ ምዕራፍ 4 ላይ የሚገስጻቸው መለመን በጣም አስፈላጊ ነገር ነው። እና እንደው አንዳንድ ጊዜ ህይወቴን ሳየው እኛ ጥገኞች አይደለን እንዴ? እኛ መለመን ብናቆም እብድነት አይሆንም? እኛ እኮ ጥገኞች ነን፣ የእሱ ጥገኞች ነን። እሱ ካልሰጠ አንተነፍስ። እሱ ከመሬት እህል ካላወጣ ምንበላው የለን። እሱ ቋንቋ ካልሆነን መግባባት አንችል እርስ በርሳችን። እኛ ያልለመን ማን ይለምናል ወገኖች ሆይ? የማይለምን ሁሉ በእጁ ያለ የሁሉ ባለቤትና ጌታ በሰማይ ያለ እግዚአብሔር ብቻ ነው። ሌላው ፍጥረት ሁሉ መለመን አለበት እና ያንን ስለሚናገር ያንን እንመለከታለን። የኢያሱ መጽሐፍ የምደጋግመው ሀሳብ ነው የሚሆነው፣ እንድትይዙልኝ ስለምፈልግ። የኢያሱ መጽሐፍ የሚናገረው እውነት አለ። መጀመሪያ የሚነግረን ነገር መሬቱ የማን ነው? መሬት የማን ነው? የእግዚአብሔር ነው። መሬቱ የእግዚአብሔር ነው እና ሰጪው እግዚአብሔር ነው። ማንም መሬት ቢፈልግ መቀበል ያለበት ከእግዚአብሔር ነው። በኢያሱ መጽሐፍ ውስጥ ያለ አንድ ትልቅ principle ሰጪው እግዚአብሔር ነው፣ ባለቤቱ እግዚአብሔር ነው ይለናል። ሁለተኛው ተቀባዮቹ ደግሞ የእስራኤል ልጆች እንዲሁ መሰሳሰስ ብሎ ሊገቡ አይችሉም። ዝም ብሎ ቢገቡ ተመተው ነው የሚወጡት። ምክንያቱም ነዋሪ ያለበት መሬቱ። እንዲቀበሉ እግዚአብሔር ጋር ሄደው ሲጠይቁ ሰጥቻችኋለሁ ይላቸዋል። እሱ ትወርሳላችሁ፣ ለእናንተ አሳልፌ ሰጥቻለሁ ካለ በኋላ ያንን ቃል ማመን አለባቸው። ታዘው አድርጉ የሚላቸው ማድረግ አለባቸው። This is the second part። ይህንን ሁለተኛ ነገር ማድረግ አለባቸው። ማመንና መታዘዝ አለባቸው። ሰጥቻችኋለሁ ካላቸው በኋላ ቁጭ ማለት አይችሉም። አምነው አድርጉ የሚላቸውን ማድረግ አለባቸው። ሶስተኛው የኢያሱ መጽሐፍ ደጋግሞ የሚናገረው ነገር ግን በሙሴ ዘመን መና ከሰማይ ወርዶ እንደበላችሁ አይደለም። አሁን የምታገኙት ድል በመዋጋት ነው። መዋጋት በሉ እስቲ አንድ ጮክ ብላችሁ። በመዋጋት። ይህ በቃ የኢያሱ መጽሐፍ የሚለው በመዋጋት ነው። ሰልፍ ትይዛለህ፣ ያለህን ነገር ይዘህ ወጥተህ ትዋጋና ታስለቅቅና ሰዎቹን እርም አድርገህ አውጥተህ ከጣልክ በኋላ መሬቱ ያንተ ይሆናል። በዚህ principle ነው ወደ መሬት እግዚአብሔር ወዳላቸው የተስፋ ምድር እንዲገቡ እግዚአብሔር ያመጣቸው። እና ይሄ ኤፌሶንን መጽሐፍ ባጭሩ የሚመስል ነገር አለው። እስካሁን የነገርኳችሁ ሶስት ነጥብ ኤፌሶንን መልእክት ይመስላል። ምክንያቱም ኤፌሶን መልእክት በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን ይላል። ተባርካችኋል ነው የሚለው። ልክ ሰጥቻችኋለሁ እንደሚለው እግዚአብሔር ለእነሱ ተባርካችኋል ነው የሚለው። ስለ መባረካችን ምንም ጥርጥር የለውም። በእውነት እኛ በጣም ተባርከናል፣ እግዚአብሔር ይመስገን። እንደውም መባረካችንን የምንገልጽበት እኮ አንዳንዱ ቋንቋ በሰማይ አስቀመጠን፣ በቀኙ አስቀመጠን፣ ከእሱ ጋር አስነሳን እያልን የምንለው ቋንቋ ሁሉ ነገር አለን። በጣም ነው የተባረክነው። እና ይሄ በረከትን ኤፌሶን መልእክት ከተናገረ በኋላ ግን የሆነ ቦታ ላይ እንግዲህ ሰውነታችሁን ብሎ ደግሞ ይጀምራል። ማለት ለካ የተባረከ ሰው ደግሞ እሱ ድርሻ አለው ማለት ነው፣ የሚያደርገው ነገር አለው ማለት ነው። እንግዲህ ብሎ ሰውነታችሁን አቅርቡ፣ እነዚህ እነዚህን አስወግዱ፣ እነዚህ እነዚህን ነገር ልበሱ እያለ ደግሞ ይናገራል። እና ኤፌሶን መልእክት ይሄንን መናገር ብቻ ሳይሆን ተባርካችኋል እንግዲህ ካለ በኋላ ደግሞ ሶስተኛ ስለ ልክ እንደ ኢያሱ ስለ ውጊያ የሚያወራው የቱ ጋር ነው? ምዕራፍ 6 ቁጥር 10 ጀምሮ በቀረውስ በጌታ ችሎታና ኃይል የበረታችሁ ሁኑ፣ የዲያብሎስን ሽንገላ ትቃወሙ ዘንድ የእግዚአብሔርን ዕቃ ጦር ሁሉ ልበሱ ብሎ ይላል። ስለ ጦርነት ደግሞ ይናገራል። እና ልክ የኢያሱ መጽሐፍና ኤፌሶን የሚመሳሰሉበት መልእክት አላቸው። እና ዛሬ በምንመለከተው ምዕራፍ 16 እና 17 ውስጥ የዮሴፍ ልጆች ከዮርዳኖስ በስተ ምዕራብ በኩል በዕጣ ርስት መቀበላቸውን እና በሂደቱ ውስጥ ለእኛ የሚሆነውን ትምህርት እንማራለን። ቅድም እንዳልኳችሁ ቃል ኪዳን ይዞ መጠየቅ በረከት እንደሚያመጣ፣ ደግሞ በቃል ኪዳኑ መሰረት የተሰጠንን በረከት ገንዘባችን ማድረግ እንድንችል የሚፈለግብንን ድርሻ እንዳለ እሱን እንመለከታለን። አስወግዱ የተባለውን ደግሞ ሙልጭ አድርገን ስናስወጣ ከህይወታችን፣ ከኑሯችን ያን ጊዜ እግዚአብሔር ያሰበውን መልካምና በጎ ነገር እንደምንወርስ እሱን እንመለከታለን። ስለዚህ ኢያሱ ምዕራፍ 17 ቁጥር 1 እስከ 4 ድረስ እንሄዳለን። ምዕራፍ 17 ቁጥር 1 እስከ 4 ላንብብላችሁ፣ የመጀመሪያው ነጥቤ ይሆናል ማለት ነው። ለምናሴ ነገድ ዕጣ ይህ ነው። የዮሴፍ በኩር እርሱ ነውና፣ የምናሴም በኩር የገለዓድ አባት ማኪር ብርቱ ሰልፈኛ ስለነበረ ገለዓድንና ባሳንን ወረሰ። ዕጣውም ለቀሩት ለምናሴ ልጆች በየወገኖቻቸው ለአቢኤዝር ልጆች፣ ለኬሌግ ልጆች፣ ለአስሪኤል ልጆች፣ ለሴኬም ልጆች፣ ለኦፌር ልጆች፣ ለሸሚዳ ልጆች ሆነ። የዮሴፍ ልጅ የምናሴ ወንዶች ልጆች በየወገኖቻቸው እነዚህ ናቸው። ለምናሴ ልጅ ለማኪር ልጅ ለገለዓድ ልጅ ለኦፌር ልጅ ለሰለጰዓድ ግን ሴቶች ልጆች እንጂ ወንዶች ልጆች አልነበሩትም። የሴቶች ልጆችም ስም ማህለህ፣ ኑዓ፣ ኤግላ፣ ሚልካ፣ ቲርጳ ነበረ። እነርሱም ወደ ካህኑ ወደ አልዓዛርና ወደ ነዌ ልጅ ወደ ኢያሱ ወደ አለቆችም ቀርበው እግዚአብሔር በወንድሞቻችን መካከል ርስት እንዲሰጠን ሙሴን አዘዘ አሉት። እግዚአብሔርም እንዳዘዘ በአባታቸው ወንድሞች መካከል ርስት ሰጣቸው። በዮርዳኖስ ማዶ ካለው ከገለዓድና ከባሳን አገር ሌላ ለምናሴ 10 ዕጣ ሆነ። የምናሴ ሴቶች ልጆች በወንዶች ልጆች መካከል ርስት ተቀብለዋልና የገለዓድን ምድር ለቀሩት ለምናሴ ልጆች ሆኗልና። ይበቃናል። እነዚህ አምስት ሴቶች ቅድም እንዳልኳችሁ አባታቸው ወንድ ልጅ ስለሌለው፣ ወንድ ልጁ ስለሆነ ርስቱን የሚወስደው፣ የአባታቸውን ርስት የሚጠብቅ ወንድ ስለሌለ በነበረው ሕግና በነበረው ልማድ መሰረት አሁን ርስቱ አባታቸው ሲያልፍ ወደ ሌላ ቦታ ሊያልፍ እንደሚችል ስጋት ስለመጣባቸው የሚደግፋቸው ነገር ባይኖርም እንኳ ቀጥ ብለው ጥያቄ አለን ብለው ሙሴ ጋር ነው የሄዱት። ይሄ እንግዲህ በሙሴ ጊዜ የሆነ ነገር ነው። አሁን ኢያሱ መጽሐፍ ነው የምናጠናው። በሙሴ ጊዜ የሆነ ነገር ነው። ዘሁልቅ ምዕራፍ 27 ጋር ነው የምታገኙት። ዘሁልቅ ምዕራፍ 27ን እኔ ላንብብላችሁ እችላለሁ ፈጠን ብዬ። እና ዘሁልቅ ምዕራፍ 27 ላይ ከ1 እስከ 11 ያለ ታሪክ ነው። እንደዚህ ይላል። ቁጥር 6 ነው። ቁጥር 1፣ ከዮሴፍ ልጅ ከምናሴ ወገኖች የምናሴ ልጅ የማኪር ልጅ የገለዓድ ልጅ የኦፌር ልጅ የሰለጰዓድ ሴቶች ልጆች ቀረቡ። የእነዚህም ሴቶች ልጆች ስም ማህለህ፣ ኑዓ፣ ኤግላ፣ ሚልካ፣ ቲርጳ ነበረ። በመገናኛው ድንኳን ደጃፍ አጠገብ በሙሴና በካህኑ በአልዓዛር በአለቆችም በማኅበሩም ሁሉ ፊት ቆመው፣ አባታችን በምድረ በዳ ሞተ፣ በራሱ ኃጢአት ሞተ እንጂ ከቆሬ ጋር በእግዚአብሔር ላይ በተሰበሰቡ ወገን መካከል አልነበረም፣ ወንዶቹም ልጆች አልነበሩትም። ወንድ ልጅስ ባይኖረው የአባታችን ስም ከወገኑ መካከል ለምን ይጠፋል? በአባታችን ወንድሞች መካከል ርስትን ስጠን አሉ። ሙሴም ነገራቸውን በእግዚአብሔር ፊት አቀረበ። እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ የሰለጰዓድ ልጆች እውነት ተናግረዋል። በአባታቸው ወንድሞች መካከል የርስት ድርሻ ስጣቸው፣ የአባታቸውን ርስት ለእነርሱ አሳልፈህ ስጥ ብሎ ይበቃናል እዚህ ድረስ። እና ይሄንን ነገር በሙሴ ዘመን ጨርሰዋል። አሁን ከረዥም ዓመት በኋላ መጥቶ ርስቱ ተከፋፍሎ በሚሰጥበት ጊዜ እግዚአብሔር ለሙሴ ስጣቸው ያለውን የተስፋ ቃል ይዘው፣ ቃል ኪዳን ይዘው፣ እግዚአብሔር ከአፉ ያወጣውን ቃል፣ ለሙሴ የተነገረውን፣ ሙሴ ከማለፉ በፊት ደግሞ ለኢያሱ ያስረከበውን ቃል እሱን ይዘው መጥተው እኛ አሁን መሬት የተሰጠ ነው፣ በየነገዳቸው የተሰጠ ነው፣ እኛ የምናሴ ቤት ነን። ለምናሴ ቤት ርስት ሲሰጥ ለእኛ ለሴቶች ይገባናል እግዚአብሔር ብሏል ብለው መጡ። ያልተለመደ ነገር ነው። የጠቀሱት ነገር የለም። እንደ ካሌብ እንደዛና እንደዚህ የሚሉት ነገር የላቸውም። ግን ጌታ ያለውን የተስፋ ቃል ይዘው፣ ጌታ ያለውን ኪዳን ይዘው በዚያ መሰረት ብቻ ጥያቄያቸውን አቀረቡ።
ሰሞኑን በጣም ነው ደስ ያለኝ ጠዋት ጠዋት ስለተማርነው ትምህርት። ያስተምረን የነበረው ወንድማችን አጽንኦት ሰጥቶ ይናገር የነበረው ነገር ጸሎትና ቃሉ እያለ ነበር የሚናገረው። የእግዚአብሔርን ፈቃድ ማወቅና መጸለይ እያለ ነበር የሚናገረው። እነዚህ ሲገናኙ የማይሆን ምንም ነገር የለም ወገኖች ሆይ። እግዚአብሔርን በስራ ቦታው ላይ መተባበር ማለት ነው። ሰው የእግዚአብሔርን ቃል አውቆ፣ የእግዚአብሔርን ፈቃድ አውቆ፣ በእግዚአብሔር ፈቃድ መሰረት ሲጸልይ እግዚአብሔርን በስራ ቦታው ላይ መተባበር ማለት ነው። አብሮ join ማድረግ ማለት ነው። እንዲህ አይነቱን ነገር እግዚአብሔር ይባርከዋል። እንዲህ አይነቱን ነገር እግዚአብሔር ድል ይሰጠዋል። ምክንያቱም ፈቃዱን ስለሆነ የምንለምነው። እና እነዚህ ሴቶች መጥተው ከብዙ ዓመት በኋላ መጥተው ኢያሱን ሲጠይቁት እግዚአብሔር ለእግዚአብሔር ሰው ለሙሴ ባዘዘው መሰረት እኛ አሁን ጊዜው ደርሷል፣ መሬት ይሰጠን ብለው ጠየቁ። እግዚአብሔር ጸሎታችንን እንደሱ shape ያድርገው። በእውነት ከእግዚአብሔር ቃል ጋር የተስማማ ነገር፣ ከእግዚአብሔር ፈቃድ ጋር የተዋሃደ ነገር፣ በውስጣችን እግዚአብሔር ይሄን ይወደዋል ብለን 100% የምናምንበትን ነገር፣ የእግዚአብሔር ቃል ነው ይሄ ብለን የምናምንበትን ነገር እሱን እንድንጠይቅ እግዚአብሔር ይርዳን። አንዱ መንገድ እንደሱ ማድረጊያው መንገድ የእግዚአብሔርን ቃል ማንበብና ያነበብነውን የእግዚአብሔርን ቃል ወደ ጸሎት ርዕስ ለውጠን በእግዚአብሔር ቃል መሰረት መጸለይ ነው። ልክ በጾም ጸሎታችን ጊዜ እንደምናደርገው ማለት ነው። ይህንን በቤታችን ከራሳችን ጋር ከልጆቻችን ጋር መለማመድ ያስፈልገናል። እንደ እግዚአብሔር ፈቃድ መጸለይን ማለት ነው። ምክንያቱም እግዚአብሔር ፈቃዱንና ሐሳቡን የሰጠውን ተስፋ ሁሉ በክርስቶስ ውስጥ አድርጎ እዚያ ውስጥ አዎን ተብሎልናል ለኛ። አሁን እነዚህ ከሙሴ የተነገረውን ነገር ይዘው ነው እነዚህ ሴቶች መሬት የሚጠይቁት። ወንድሞቼ፣ እናቶቼ፣ እኔና እናንተ ደግሞ ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 20 ላይ እንደተሰጠው ቃል አነበዋለሁ። እግዚአብሔር ለሰጠው የተስፋ ቃል ሁሉ አዎን ማለት በእርሱ ነውና፣ ስለዚህ ለእግዚአብሔር ስለ ክብሩ በእኛ የሚነገረው አሜን በእርሱ ነው። መልእክቱ፣ የወንጌል መልእክቱ ኢየሱስ ነው። የተሰበከው መልእክት ኢየሱስ ነው። ይሄ ኢየሱስ ደግሞ ሁልጊዜ አዎን ነው። ማለት እግዚአብሔር የሰጠው ተስፋ ሁሉ በክርስቶስ በኩል አሜን ነው። ምንም የሚፈርስ ነገር የለም። አዎን አይደለም አይደለም ያል ይገርማችኋል። እግዚአብሔር ለሰው ልጆች የሰጠውን ተስፋ ሁሉ፣ በእግዚአብሔር ቃል የተጠቀሰው ተስፋ ሁሉ፣ መንፈስ ቅዱስ በክርስቶስ ላሉት የሚናገረው ተስፋ ሁሉ፣ በክርስቶስ ያለን ተስፋ በሙሉ በክርስቶስ በኩል it's already አሜን ነው። አይደለም እንኳ የሚል ነገር የለውም። ሁለተኛ ነገር የለውም። አሜን ስለሆነ እኛም አሜን የምንለው ለዚህ ነው ይላል ጳውሎስ ሲናገር። ወገኖች ሆይ፣ እግዚአብሔር በክርስቶስ የገባልን የህይወት ተስፋ፣ የህይወት በረከት እጅግ ታላቅ ነው። ያንን እግዚአብሔር በክርስቶስ ያዘጋጀልን አሜን የተባለውን ቃል ይዘን በእግዚአብሔር ፊት በጸሎት ልንሆን ይገባናል። አንዳንድ ጊዜ የሐዋርያውን ጳውሎስ ጸሎት ዝም ብዬ ማንበብ እወዳለሁ። ለምን የእሱ ጸሎት ይገርማል። ያውቃል እኮ ስለ ኑሯቸው መጸለይ እንዳለበት ያውቃል። በምድር ያለው ውጣ ውረዱ ህይወታቸው ውስጥ ኑሯቸው ውስጥ እንዳለ ያውቃል። እነዚህ ሁሉ ነገሮች የሚጠቃለሉት በዚህ ውስጥ ነው ማለት ነው ብዬ አስባለሁኝ። እና እጸልይላችኋለሁ፣ ሌት ተቀን እጋደላለሁ፣ ስለ እናንተ ከመጸለይ በፍጹም አላቋርጥም፣ በእግዚአብሔር ፊት አልዋሽም፣ እጸልይላችኋለሁ ይልና የሚናገረው የልቦናዎቻችሁ ዓይኖች እንዲበሩ እጸልያለሁ፣ የጥበብና መገለጥ መንፈስ እንዲሰጣችሁ እጸልያለሁ፣ የእናንተ ስርና መሰረት በእግዚአብሔር ፍቅር ውስጥ እንዲሆን፣ ልክ ስፋቱ፣ ጥልቀቱ፣ ርዝመቱ፣ ከፍታው ሊታወቅ በማይቻለው በእግዚአብሔር ፍቅር ውስጥ እንድትሆኑ እያለ ይጸልያል። እግዚአብሔር ይርዳን። የእግዚአብሔርን ቃል በደንብ አጥንተን ያን የእግዚአብሔር ቃል የተረዳነውን ያንን እግዚአብሔር ሆይ ይሄም ለእኔ ብለን በክርስቶስ ብንጠይቅ already አሜን ነው። እሱ ሲሆንልን ሌላው ነገር እንደሚከተል ስለሚያውቅ ነው። አንደኛ ዮሐንስ ምዕራፍ 5 ላይ ሁላችሁ የምታውቁት ቃል አለ። በእርሱ ዘንድ ያለን ድፍረት ይህ ነው ይላል። በእርሱ ዘንድ ያለን ድፍረት ይህ ነው፣ እንደ ፈቃዱ አንዳች ብንለምን ምን ያደርጋል? ይሰማናል። እንደ ፈቃዱ ብንለምን ይሰማናል። አይ እኔ አላልኩም አይልም። አንዳንድ ጊዜ እኛ እርስ በርሳችን ያልነውን እንረሳና እኔ አላልኩሽም አላልከኝም እንባባላለን። እግዚአብሔር ጋር ግን እንደዚህ የለም። በእርሱ ዘንድ ያለን confidence፣ ለመጸለይ confidence ኣችን ያለው እንደ ፈቃዱ ስንለምን confidence አለን። እግዚአብሔር ያለው ነገር ስለሆነ እንደ ፈቃዱ ስንለምን ያ confidence አለን። አንዳች ነገር እንደ ፈቃዱ ብንለምን ይሰማናል። ቀጥሎ የምንለምነውን ሁሉ እንደሰማልን ብናውቅ፣ የምንለምነውን እንደ ፈቃዱ የምንለምነው ሁሉ እንደሚሰማን ብናውቅ ከእርሱ የለመንነውን ልመና already እንደተቀበልን እናውቃለን ነው የሚለው።
እንዲህ ባለ የጸሎት ህይወት እግዚአብሔር ያጥለቅልቀን። በእውነት እንትናችን፣ ሀሳባችን፣ ልቦናችን እዚህ ውስጥ centered እንዲሆን ስንለምን እንደ ፈቃድህ ነው ወይ ብለን መጠየቅ ያስፈልጋል። እግዚአብሔር ይርዳን በእውነት። አንዳንድ ጊዜ በጣም እኮ ነው፣ በጣም ነው የምንደፍረው እሱን። ማለት እኔ የሆነ ሰው ካኮረፍኩኝ እግዚአብሔርም አብሮ እንዲያኮርፍልኝ እፈልጋለሁ። ይቅር ይበለኝ፣ አሜን በሉልኝ። አዎ፣ እንደሱ ነው። ባህሪው አይደለማ፣ ባህሪው አይደለም እሱ። እንደሱ ልጠይቀው አልችልም፣ ልጠይቀው አልችልም። እግዚአብሔር የሚጠየቀው በባህሪው ነው። እውነት ስለሆነ እውነት ነገር ነው መጠየቅ ያለብኝ። የፍትህ አምላክ ስለሆነ ፍትህ ሳይዛባ ነው መለመን ያለብኝ። እሱ ጻድቅ ስለሆነ ጽድቅ ሳይጎድል ነው መለመን ያለብኝ። ጸሎቶቼ እንደ እግዚአብሔር ፈቃድ የሆኑ ሲሆኑ ይሰማኛል። እንደሰማኝ ደግሞ ካወቅኩኝ መጽሐፍ ቅዱስ የሚሰጠኝ assurance ምንድን ነው? እንደተቀበልን እናውቃለን ብሎ ይናገራል። እስቲ እንጸልይ። እጆቻችሁን ዘርጉ፣ እንጸልይ። እንደ እግዚአብሔር ቃል በያዛችሁት ልመና ላይ እጸልይላችኋለሁ። ሌላውን እናንተ ከጌታ ጋር ትጨርሱታላችሁ። አሁን ግን እንደ እግዚአብሔር ቃል በያዛችሁት ልመና ላይ ጌታ ሆይ በቃልህ ይሄንን ብለሃል፣ እኔም ይሄንን ነው የምፈልገው የምትሉትን ነገር ይዛችሁ እንጸልያለን። የዘላለም አምላክ እግዚአብሔር ሆይ፣ እኔም ወንድሞቼም እህቶቼም ይህ ጉባኤ ሁሉ ከእግርህ ስር ተንበርክከን በጌታ በኢየሱስ ስም አሁን እንጸልያለን። ጌታ ሆይ፣ እያንዳንዳችን እንደ ቃልህ ነው ብለን የያዝነው ጥያቄ ይኸው አለን። ጌታ ሆይ፣ እንደ ቃልህ ነው ብለን ምናልባት አንዳንዶቻችን ጌታ እግዚአብሔር አምላክ ሆይ ስለ መንፈሳዊው ነገር ይሆናል። አንዳንዶቻችን ስለ ግንኙነቶቻችን ይሆናል። አንዳንዶቻችን ጌታ እግዚአብሔር ሆይ በምንሄድበት መንገድ ላይ ስላለንበት ነገር ይሆናል። አንተ ታውቃለህ። ግን እንደ ፈቃድህ፣ እንደ ቃልህ፣ እንዳንተ ባህሪ፣ እንደ መልክህ የሆነውን ጥያቄ ሁሉ እግዚአብሔር ሆይ አዎን ባልክበት በኢየሱስ ክርስቶስ ስም፣ አሜን በተባለበት በኢየሱስ ክርስቶስ ስም፣ እግዚአብሔር ሆይ በእርሱ በጌታ በኢየሱስ ስም እለምናለሁ። አሁን እግዚአብሔር ሆይ በውስጣችን አንተ እንደመለስክ እርግጠኛ የምንሆንበት መንፈስ ይፍሰስ። ማረፍ እንዲሆን እኔ እጸልያለሁ። ማረፍ እንዲሆን እጸልያለሁ። ነግሮ እንደተሰማለት ያወቀ ሰው እንደሚያርፍ በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር ሆይ ልባቸው እንዲያርፍ እኔ እጸልያለሁ። እንደ ቃልህ በለመኑት ነገር ሁሉ ላይ ከአንተ ከእግዚአብሔር ዘንድ በኢየሱስ ክርስቶስ በኩል አሜን ይሁን ይሁንልሽ ስላልክ እግዚአብሔር ሆይ ልባችን እንዲያርፍ በኢየሱስ ስም እጸልያለሁ። እግዚአብሔር ሆይ ይሄ የፖስታ ቤት ሰራተኛ ፖስታውን ለባለቤቶቹ ሰጥቶ የሚያርፍ ከሆነ እግዚአብሔር ሆይ እንግዲያው እኛ ከዚያ በላይ እውነተኛ አምላክ ለሆንክ፣ መልካም አባት ለሆንክ፣ ሳንናገር የምታውቅ አምላክ እግዚአብሔር፣ ጥገኝነታችንን የተቀበልክ አምላክ እግዚአብሔር፣ ለአንተ ግን እግዚአብሔር ሆይ ነግረን እንድናርፍ እጸልያለሁ። አስታውቀን እንድናርፍ እጸልያለሁ። እንዳንጨነቅ እጸልያለሁ። እግዚአብሔር ሆይ ስምህ የተባረከ ይሁን። በጌታ በኢየሱስ ክርስቶስ ስም አሜን። ጌታ ይባርካችሁ። አሁን ቁጥር 12 ጋር እንሄዳለን። ኢያሱ ምዕራፍ 17 ቁጥር 12። እንዳልኳችሁ ሶስት ሀሳቦችን ብቻ መርጬ ነው የምናገረው። ስለዚህ ቁጥር 12 ጋር እንሄዳለን። የምናሴ ልጆች ግን አሁን ስለ አምስቱ ሴቶች ጨርሶ አሁን በጠቅላላ ስለ ምናሴ ልጆች ነው የሚናገረው። ስለ ነገዱ ነው የሚናገረው። በዕጣ መሬት ስለተቀበለው የምናሴ ነገድ ነው የሚናገረው። የምናሴ ልጆች ግን የእነዚህን ከተሞች ሰዎች፣ ከተሞችን ከላይ ዘርዝሯቸዋል፣ ሊያሳድዷቸው አልቻሉም። ነገር ግን ከነዓናውያን በዚያ አገር በመቀመጥ ጸኑ። የእስራኤልም ልጆች በጸኑ ጊዜ፣ ቆይቶ ነው ይሄ በሰለሞንና በዳዊት ዘመን ነው። ከነዓናውያንን የጉልበት ግብር አስገበሯቸው፣ ፈጽሞም አላሳደዷቸውም። Even then አላሳደዷቸውም ብሎ ይናገራል። ይህንን ነው ትንሽ እንድናይ የምፈልገው። አዲሱ መደበኛ ትርጉም ቁጥር 12ን ይሁን እንጂ የምናሴ ዘሮች እነዚህን ከተሞች መያዝ አልቻሉም፣ ከነዓናውያን የያዙትን ላለመልቀቅ ቁርጥ ሐሳብ አድርገው ነበረና ብሎ ይናገራል። ይሄ አባባል የሚነግረን ሁለት አባባል፣ እናንተ የያዛችሁትን ብንፈለቅቀው የሚነግረን አንደኛ መያዝ አለመቻላቸውን ብቻ ሳይሆን ለማስለቀቅ ለማሳደድ ፈቃዱ በእነሱ በኩል የጎደለ ነበር። አይተዋቸው ስለፈሩ ሊሆን ይችላል። ምን ያደርግልናል እኛ እዚህ ካለ ጎመን በጤና ብለው ይሆናል። ብቻ ለልብ ተነሳስቶ አልነበረም፣ ተነሳስቶቶ አልነበረም። በአንጻሩ ደግሞ ጠላቶቻቸው ቦታውን እንሞታለን እንጂ ከዚያ አንወጣም የሚል ቁርጠኝነት ነበራቸው። በመቀመጥ መጽናታቸውን ነው ይሄ ክፍል የሚነግረን። እና እነዚህም ጠላቶቻቸውም አንለቅም፣ መሬቱ የእኛ ነው አንለቅም ብለው እንሞታለን ብለው መጽናታቸው፣ እነዚህኛዎቹ ደግሞ በአጠገቡ ያለ ክፍት ቦታ ብቻ ሲያገኙ እሱን ወርሰው እነዚህን ዝም ማለታቸው።
ጥያቄ ያጭራል። ምንድን ነው ጥያቄው የሚሆነው? መሰረታዊ ጥያቄዎች ያመጣ። እንዴ ፈጽመው እንዲያወጡ እንዲያስወግዱ እግዚአብሔር ነግሮ የለም ወይ? አልተነገራቸውም ወይ? ትልቅ ጥያቄ ይመጣል። እነዚህ ሰዎች አይሰሙም፣ አልተነገራቸውም፣ አስወጡ፣ ለእናንተ ወጥመድ ይሆንባቸዋል፣ እኔም ደስ አይለኝም፣ ፍርዱ ሞልቷል፣ ጽዋው ሞልቷል፣ አስለቅቁ ብሎ አልነገራቸውም ወይ? ዘዳግም 20 ይህንን ይናገራል። ሁለተኛ ጥያቄ ደግሞ ወይስ የከነዓናውያን አምላክ፣ የእነዚህ የጠላቶቻቸው አምላክ፣ የከነዓናውያን አምላክ፣ የምድሩ እዛ ምድሩ ላይ ያሉ የነዋሪዎቹ አምላክ ከእስራኤል አምላክ በልጦ ነው ወይ? በርትቶ ነው ወይ ከእስራኤል አምላክ ይልቅ? ደግሞ ሶስተኛ ጥያቄ ይመጣብኛል። ማንም አይቋቋምህም ተብሎ የገባህ ሰራዊት ነው። ሊገቡ ገና ደጅ ላይ እያሉ ኢያሱ ምዕራፍ 1 ላይ ማንም አይቋቋምህም፣ የረገጥከው ምድር ያንተ ይሆናል ተብሎ ይሄ ተስፋ በመሪያቸው በኩል ተሰጥቷቸው የገቡ ዘመቻ ያደረጉ ናቸው። ታዲያ ሲደርሱ ለምንድን ነው የማያስለቅቁት? እሺ፣ ተነግሯቸዋል አልተነገራቸውም? ተነግሯቸዋል። የእስራኤል አምላክ ከአማልክት ሁሉ የበላይ ነው አይደለም? ነው። ማንም አይቋቋምህም የሚለው ተስፋ በተግባር ታይቷል አልታየም? ታይቷል። እያስለቀቁ እያስለቀቁ እንደውም እግዚአብሔርም በበረዶ እያገዛቸው አስለቅቀው ጨርሰዋል። ታዲያ ምን ነካቸው? እንግዲያው በእነሱ በኩል ያላደረጉት አንድ ነገር አለ ማለት ነው። የበኩላቸውን ድርሻቸውን መወጣት አልቻሉም ማለት ነው። እነሱ ሌላ አማራጭ ነው ሁል ጊዜ የሚፈልጉት። ልክ ጠላት ሲገጥማቸው የሆነች ክፍት ቦታ ካለች እሷን ይወስዱና ያነዛ ጋር ይስማማሉ። ወይ ውሃ ቀጂ፣ እንጨት ፈላጭ ያደርጓቸዋል፣ ወይ ደግሞ ቀረጥ ይጥሉባቸውና ግብር ይሰበስቡባቸዋል። ሁሌ እንደዚህ አይነት ነገር ነው የሚያደርጉት። ቀጥታ ፊት ለፊት እግዚአብሔር እንዳለው ግጥም አድርገው ተዋግተው አይጨርሱም። እርግጥ ይሄ መሳፍንት መጽሐፍን ስናጠና እንዴት ያለ ዋጋ እንዳስከፈላቸው እናውቃለን። ወጥመድ ነው የሆኑባቸው። ተስማምተው አቅፈው የያዟቸው፣ ለጥሩ ጉርብትና ያመቻቿቸው፣ በኋላ አማልክቶቻቸውን እያስተማሯቸው ከእስራኤል አምላክ አምልኮ እያራቋቸው ሕይወታቸው ውስጥ ገብተው በእግዚአብሔርና በእነሱ መካከል gap እንዲኖር አድርገው ብዙ ነው ያጎሳቆሏቸው እና በቃ አላስለቀቋቸው። እና ይህንን በማይበት ጊዜ መጽሐፍ ቅዱስ ውስጥ ትዝ የሚለኝ ቃል አንድ እውነት አለ መያዝ ያለብን ነገር። በክርስትና ሕይወታችን እግዚአብሔር ሁሉን ነገር አድርጎልን ሰጥቶን መቀበል ብቻ እኮ ነው እኛ የቀረን፣ መቀበል ብቻ ነው። እንደው አንዳንድ ጊዜ ስትመሰክሩ እኮ ለሰዎች አቀለላችሁት ይላሉ። ይችን የ3 ደቂቃ ጸሎት ከጸለየ በኋላ በቃ ገብተሃል፣ አሁን በቃ የእግዚአብሔር ልጅ ሆነሃል ስትሉት እሱ 30 ዓመት ምናምን የሄደበትን መንገድ ያውቀዋል። እና እንደዚህ እስኪመስል ድረስ በጣም ትልቁን ነገር እግዚአብሔር ጨርሶ የመስቀሉን ሞት ሞቶ ሕይወት ይዞ መጥቶ ተቀበል ተብሎ በጣም ከተቀበልን በኋላ እዛ ጋ ግን አይቆምም። ከተቀበልን በኋላ የሚሆን ነገር እንዳለ መጽሐፍ ቅዱስ ይናገራል። ልክ እንደነዚህ ሰዎች እና ለትምህርታችን የተጻፈ ነው ብዬ ነው የምወስደው። ፊልጵስዩስ ምዕራፍ 2 ቁጥር 12 እና 13 እንደዚህ የሚል ቃል አለ። ፊልጵስዩስ ምዕራፍ 2፣ ስለዚህ ወዳጆቼ ሆይ ሁልጊዜ እንደታዘዛችሁ በእናንተ ዘንድ በመኖሬ ብቻ ሳይሆን ይልቁን አሁን ስርቅ፣ እኔ ሩቅ ነኝ፣ ፊት ለፊቴ እንደምታሳዩት ብቻ አይደለም፣ እኔ ስኖር እንደምትታዘዙት ብቻ አይደለም፣ አሁን ሩቅ ሆኜ ሳለሁኝ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ። ምንድን ነው የሚላቸው? Come on, work on it፣ ልትሰሩበት ይገባል። የምትፈጽሙት ነገር አለ። እንደውም በፍርሃት በመንቀጥቀጥ በጣም በጥንቃቄ የምታደርጉት ነገር አለ ይልና በዚህ በኩል ግን ስለ በጎ ፈቃዱ መፈለግንም ማድረግንም በእናንተ የሚሰራ እግዚአብሔር ነው ይላል። እንግዲያው ይሄ ነገር የሚዛን ነገር መሆን አለበት። ሚዛን ነው። እግዚአብሔር የሚያደርገው ነገር አለው። መፈለግንም ማድረግንም በእኛ ውስጥ የሚሰራው ነገር አለው። የጸጋ ስራ ነው። መንፈሱ ነው የሚሰራው። ይሄ አዲስ ህይወት ነው። እኛ act የምናደርግበት ሳይሆን የጌታ መንፈስ የሚሰራው ነገር ነው። ይሄ አንድ እውነት ነው። ግን ይህንን እውነት ከዚህ ጋር ማፋታት የለብንም። እዚህ ጋር ያለው እውነት ደግሞ ምንድነው? Come on፣ ያንተ ድርሻ አለበት። አንተ ደግሞ ለመዳን የምትሰራው ነገር የለህም፣ ግን የዳነ ሰው እንደሚኖረው አይነት ኑሮ እንድትኖር የሚያስፈልግ ነገር አለ። መዳንን ተቀብለን ድነናል። ደግሞ እየዳንን ነው የምንሄደው። አንድ ቀን ሙሉ ለሙሉ እንድናለን ብለንም ስለሆነ የምናስበው እንደዚህ እንዲሆንልህ እናንተ ደግሞ በፍርሃት በመንቀጥቀጥ መዳናችሁን ፈጽሙ ብሎ ይናገራል። የሚዛን ነገር ነው። ይሄ ዘመን በጣም ሚዛን ያጣ ዘመን ነው።
ብዙ አንድ ጥግ ነው ሰው የሚሄደው፣ ግን አንዱ ጥግ ልክ አይመጣም። አሁን በዚህኛው ጥግ ብቻ ብናደርገው ሰውየው ራሱ መዳኑን እንደሚሰራ እድሜ ልኩን ሲለፋ ነው የሚኖረው፣ አያገኘውም። እግዚአብሔር በጸጋው ብቻ ነው የሚያድነን። በዚህኛው በኩል ደግሞ ብንሄድ ምንም ስርዓት አልበኝነት የሞላበት ህይወት ብቻ ነው የሚሆነው። በጸጋ አሳበን ለኃጢአት ኑሯችን ራሳችንን እንሰጣለን። እንግዲያው ሚዛኑ ያስፈልጋል። የዳንን እኛ ደግሞ መዳናችንን ደግሞ በፍርሃትና በመንቀጥቀጥ ልንፈጽም የምንኖረው ኑሮ መኖር አለበት። ይህን እንዲያስረዳልኝ ሮሜ ምዕራፍ 13 ነው ያገኘሁት። ሮሜ ምዕራፍ 13 ቁጥር 12 እስከ 14 ድረስ ያለውን ጥቅስ እናንብብና ወደ ሶስተኛው ሀሳቤ እሻገራለሁ። ስለ ሚዛኑ ነው የሚናገረው። ሮሜ ምዕራፍ 13 ቁጥር 12 እስከ 14። ሌሊቱ አልፏል፣ የድሮ ህይወታችን፣ ይሄ አሁን እየተጠቀለለ ያለው ዘመን፣ ቀኑ ቀርቧል። አዲስ ህይወት አግኝተናል። ደግሞም ጌታ ሲመጣ የሚሆን ቀን አለ። እንግዲህ እንደዚህ ከሆነ የጨለማውን ስራ አውጥተን የብርሃንን ጋሻ ጦር እንልበስ። ሊነጋ ነው ካለን በኋላ ስራ ነው የሚያመጣው። የጨለማ ስራ አውጥተን የብርሃንን ጋሻ ጦር እንልበስ። በቀን እንደሚሆን በአግባብ እንመላለስ። በዘፈን በስካር አይሁን፣ በዝሙት በመዳራት አይሁን፣ በክርክር በቅናት አይሁን። ነገር ግን ጌታ ኢየሱስ ክርስቶስን ልበሱት፣ ምኞቱንም እንዲፈጽም ለሥጋ አታስቡ። ምንድን ነው የሚለው? Come on፣ ሌሊቱ አልፏል፣ አሁን ነግቷልና please የማታ ማታ ልብስ PJ ውን፣ በ PJ ስራ አይኬድም አይደለ? እና ትምህርት ቤት እንኳ በስንት ጊዜ አንድ ጊዜ ልጆቻችንን PJ day ነው ይባላል። ሁሉ በሆነ በቢጃማ ነገር እንወስዳቸዋለን። በቃ ተነግሮ ነው፣ ለአንድ ቀን ነው፣ ማስታወቂያ ነው። ካልፈለግኩም ደግሞ ቤቴ ይዤ ልጄን እቀመጥ እችላለሁኝ እንጂ በየቀኑ በቃ እኔ ቸኩዬ ነበረ ብለን በ PJ የሚመጣ ሰው የለም መቼስ አይደለ? እና ጳውሎስ የሚለው እንደሱ ነው። No, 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 no፣ አሁን እኮ ነግተዋል። ጌታ በሕይወታችሁ ውስጥ አለ። የጨለማው ነገር አልፏል። ከሁሉም ይልቅ ደግሞ ጌታ ሊመጣ ይኸው በደጅ ነው፣ ቀኑ በደጅ ሆኗል። ስለዚህ የሌሊቱን ስራ እናውልቀው፣ የሌሊቱን ልብስ እንቀይር። አሁን የቀን ልብስ ልበሱ፣ የቀን ልብስ ልበሱ ብሎ እና የሌሊት ልብስ ብሎ የሚጠራቸው እነዚህ እነማን ናቸው? የሌሊት ልብስ ብሎ የሚላቸው ዘፈን፣ ስካር፣ ዝሙት፣ መዳራት፣ ክርክር፣ ቅናት፣ እነዚህ የሌሊት ልብሶች ናቸው። ማለት በድሮ ሕይወታችን ጌታን ሳናውቅ በጨለማ ሳለን ሌሊቱ ኑሯችን እዛ ውስጥ የተጠቀምንባቸው ዕቃዎች ናቸው። አሁን ግን ቀን ስለሆነ የቀን ልብስ ልበሱ። እሱን ቆላስይስ ስንማር ብዙ ተምረናል። በአጭር ቃል ሲያስቀምጠው ኢየሱስን ልበሱት ይለናል። እና የእስራኤል ልጆች እነዛን አስወጥተው መውረስ እንደሚችሉት ክርስቲያንም እግዚአብሔር የሰጠውን ሕይወት ሙሉ ለሙሉ enjoy የሚያደርገው የሚያስወግደውን አስወግዶ ነው። የሚያስወጣውን አስወጥቶ ነው። የሚያወልቀውን አውልቆ የሚለበሰውን ነገር ለብሶ ነው። እግዚአብሔር ይርዳን። ይሄ በቃ ይሄ በየዕለቱ ያለ ትግል ነው። ከኃጢአት ጋር መታገል ይጠይቃል። የስጋን ፈቃድ እምቢ ማለት ይጠይቃል። ዓለምንና ክፋቷን ወግድ ማለት የሚጠይቅ ነገር ነው። በየቀኑ ትግል አለ። ይሄ ትግል ጥሩ ነገር ነው። እንደውም ደም እስከ ማፍሰስ ከኃጢአት ጋር አልታገላችሁም ይላቸዋል የዕብራውያን ጸሐፊ። በጣም ታግለን የሚሆን ነገር ነው። ወንድሞች እህቶች፣ አይዞን ልል እወዳለሁኝ፣ በርቱ ልል እወዳለሁኝ። እጅ ስንሰጥ ነው ክፋቱ እንጂ የሚሆነው ከኃጢአት ጋር በሚደረግ ትግል ትንቅንቅ ይዘን ስንታገል ግን ብንቆስል ብንወድቅ ተገቢ ነገር ነው። የሚያነሳ አምላክ ስላለ፣ የሚረዳ መንፈስ ስላለ፣ አይዞህ የሚል ጌታ ስላለ፣ ስንጠላው ስንታገለው ጌታ ደስ ይለዋል። ጋሽ ተስፋ ሲናገር የሰማሁት ነው። ክርስቲያን ኃጢአት ከሰራ በኋላ ካገሳ አሉ። ማለት ምግብ የምትወዱት ምግብ ከበላችሁ በኋላ ትንሽ ማግሳት ስለሚኖር ካገሳ ችግር አለ ብሏል ጋሽ ተስፋና ከበደልኩ፣ ኃጢአት ከሰራው፣ አንድ ነገር ካጠፋው፣ ወንድሜን እህቴን ከጎዳው፣ የሆነ ነገር መንፈሴ ሕሊናዬ ከወቀሰኝ ወዲያው ላስተካክል ይገባል፣ ልታገለው ይገባል። ስጋዬን ጎስሜ አጥፍቻለሁ ይቅርታ እንደምል፣ ይህን አድርጌያለሁ ማሩኝ ለማለት እንድችል በራሴ ላይ አዋጅ አውጄ ራሴን መቆጣጠር መቻል ይኖርብኛል። ሁለተኛው ሀሳብ እሱ ነው። በቃል ኪዳኑ መሰረት መሬቱ ተሰጥቷቸው ያልወረሱበት ምክንያት በዚህ ምክንያት ነው። ያላስወጡት ነገር ስላለ ነው። አሁን ሶስተኛው ሀሳቤ ጋር እሄዳለሁ። በቃል ኪዳኑ መሰረት ትመነጥራለህ፣ ትወርሳለህ፣ ታሳድዳለህ አላቸው። ክፍሉን አንድ ላይ አብረን አንዴ እናንብበውና ከዛ በኋላ እንበታትነዋለን። ምዕራፍ 17 ቁጥር 14 ጀምሮ። የዮሴፍ ልጆች ኢያሱን እኔ ብዙ ሕዝብ ስለሆንኩ፣ አሁን የዮሴፍ ልጆች የሚለው ምናሴና ኤፍሬምን በአንድነት ነው የሚናገረው።
ሁለቱ join አድርገዋል ማለት ነው። የዮሴፍ ልጆች ኢያሱን እኔ ብዙ ሕዝብ ስለሆንኩ እስካሁንም እግዚአብሔር ስለባረከኝ ለምን አንድ ክፍል አንድም ዕጣ ብቻ ርስት አድርገህ ሰጠኸኝ አሉት። ኢያሱም ብዙ ሕዝብ እስከሆንክ ተራራማው የኤፍሬም አገር ጠቦህ እንደሆነ ወደ ዱር ወጥተህ በፌርዛውያንና በራፋይም ምድር ለአንተ ስፍራ መንጥር አላቸው። የዮሴፍም ልጆች ተራራማው አገር አይበቃንም፣ በሸለቆም ውስጥ ለሚኖሩት በቤትሳንና በመንደሮቿ በኢይዝራኤልም ሸለቆ ለሚኖሩት ከነዓናውያን የብረት ሰረገሎች አላቸው አሉት። ኢያሱም የዮሴፍ ወገን ለሚሆኑ ለኤፍሬምና ለምናሴ አንተ ብዙ ሕዝብ ነህ፣ ጽኑም ኃይል አለህ፣ አንድ ዕጣ ብቻ አይሆንልህም። ነገር ግን ተራራማው አገር ለአንተ ይሆናል፣ ዱር እንኳን ቢሆን ትመነጥረዋለህ፣ ለአንተም ይሆናል። ለከነዓናውያንም የብረት ሰረገሎች ቢሆኑላቸው የበረቱ ቢሆኑ ታሳድዳቸዋለህ አላቸው። እግዚአብሔር የተመሰገነ ይሁን። እና እነዚህ የዮሴፍ ልጆች ኤፍሬምና ምናሴ መጥተው ትልቅ ሕዝብ ነኝ አሉ። እና ለምንድን ነው አንድ ዕጣ የምትሰጠን? Complain ያደረጉት። ለምንድን ነው አንድ ዕጣ ሰጥተህ እንደዚህ የምትወሽቀን? በእውነቱ ትልቅ አልወሸቃቸውም። የሆነ corner አላስገባቸውም። ካርታውን ላሳያችሁ፣ ከወጣ ካርታውን ማሳየት እችላለሁ። የሆነ ጥግ አይደለም ያስቀመጣቸው፣ ሰፊ መሬት ነው የተሰጣቸው። እና የሚሉት ምንድን ነው? እኛ ብዙ ሕዝብ ነን፣ ይሄ መሬት አይበቃንም ብለው ነው የሚሉት። የሚከራከሩት ያሉት እሱ ነው። አዎ ይታያችኋል። አሁን ምናሴ የሚለው ክፍል አለ። ያን ሁሉ የምታዩት እንደዚህ gray አረንጓዴ የሚመስለው ነገር ምናሴ ነው። ኤፍሬም ደግሞ purple የሚመስለው ነገር እሱ ኤፍሬም ነው። ሁለቱም ብትደምሯቸው የትኛውም ነገድ የዛን ያህል አላገኘም። በጣም ትልቅ ነው። በቁጥር ደግሞ ከሄዳችሁ በመጀመሪያው ሲቆጠሩ፣ ዘሁልቅ ምዕራፍ 1 ላይ ሲቆጠሩ በመጀመሪያ 12ቱ ነገድ ሲቆጠሩ ሁለተኛ ላይ ነበሩ በብዛት ሲቆጠሩ ማለት ነው። ዘሁልቅ 26 ላይ ግን ሁለተኛ ጊዜ ሲቆጠሩ ግን አንደኛ ናቸው። በቁጥር ብዙ ናቸው። ስለዚህ በዕጣ ሲጣጣሉ በእግዚአብሔር ፊት በካህኑ ፊት ሲጣጣሉ ለእነሱ ሰፋ ያለ ነገር ሰጥተዋቸዋል። ምናሴ ትዝ ይላችኋል ሌላ ቦታ የት እንዳለ? ከዮርዳኖስ ማዶ ደግሞ አለ። እዛ ጋር የምታዩት ቦታ ምስራቃዊ ምናሴ ይላል። ያ ምናሴ ግማሹ ነገዱ ነው እዛ ያለው። ስለዚህ ብትደምሯቸው ብዙ መሬት የያዙት እነሱ ናቸው። ምንም complain የሚያስደርግ ነገር የለም። ካርታው ይበቃናል። ግን ሁል ጊዜ ይሄ አመል አለባቸው። በቃ የሆነ ነገር ውስጣቸው አለ። በጌዲዮንም ዘመን ለምን ለጦርነት ስትወጣ እኛን ሳትጠራ ምን ነካህ አሉት። በቃ እንደ አቀለልከን አይነት ነገር ተቆጡና መጡ። ምን አረኩ? በቃ እናንተ ሳትመጡ እግዚአብሔር ድል ሰጥቶን ጠላቶቻችንን አሸነፍን፣ እናንተም ነፃ እኛም ነፃ፣ አምልኩ። አይ እኛ በሌለንበት ብሏል። ለምን? ቁጥራችን ብዙ ነው። በዮፍታሔም ዘመን እንደዚሁ መሳፍንት 12 አንድ የሆነ ነገር እኛ ብዙ ነን የሚል ነገር አለባቸው። በእርግጥም ትልቅ ናቸው። ደግሞ በዛ ላይ እነሱ ኢያሱ ከኤፍሬም ወገን ነው እና ትንሽ ብዙ ይገባናል እኛ መሪ ያፈራን የጀግና ቤት የሚሉት ነገር አላቸው። እና በሌላ በኩል ኢያሱንም እኮ እንዴት ነው ለራስህ ቤት እኮ ነው እንደሚሉት አይነት ነገር ነው ብለው የሚመጡት እና complain ነው የሚያደርጉት። ለምንድን ነው እንደዚህ ብቻ የምትሰጠን እኛ ቁጥራችን ብዙ ነው ብለው። ያዕቆብ ደግሞ እንደሚወዳቸው ያውቃሉ። Favorite ኦቹ ናቸው ለያዕቆብ። ዮሴፍን በጣም ይወደው ስለነበረ የገቡ ናቸው። ጠቦኛል አሉ። እንደው የሚገርም ነገር እንደ ምናሴ ሴቶች እንደዛ እንደ አምስቱ ሴቶች የእግዚአብሔር ቃል ኪዳን ይዘው ጠይቀው መጥተው ሳይሆን ጠቦናል ጥያቄያቸውን ያቀረቡት በዛ መሰረት ነው። እግዚአብሔር ያለውን ሰጥቷቸዋል። አሁን በደንብ ስሙኝ። ኢያሱ የተረጋጋ መሪ ነው። በእውነት እግዚአብሔር የተረጋጋ መሪ ይስጠን። ደግሜ እለዋለሁ፣ የተረጋጋ መሪ እግዚአብሔር ይስጠን። በጣም ተረጋግቶ እኛ ብዙ ነን ብለው ሲሉት እናንተ ብዙ ናችሁ፣ እነሱ እንደ ችግር አድርገው ነው የሚያመጡት። እሱ ግን እንደ strength አድርጎ ነው ያመጣው። Yes፣ ብዙ ናችሁ፣ ጽኑ ናችሁ፣ ኃያላን ሰዎች ናችሁ ይላቸዋል። በ sarcasm ይመስላል። እና ስለዚህ ያላችሁን ያው ተጠቀሙ፣ ትልቅ ናችሁ፣ ያው ከፊታችሁ አለ፣ ውረሱ አላቸው።
አይ የለም ብሎ በልባቸው ያሰቡት አንድ የሆነ ሌላ ጎረቤት ላይ ያለ መሬት ያለ ይመስለኛል። እሷን ከጅለው ነው የመጡት። ኢያሱ ደግሞ already ካርታው ቅድም እንዳያችሁት ተሰምሮ ድንበር እግዚአብሔር እንደነገራቸው፣ ሙሴ እንደነገራቸው በዕጣ fixed የሆነ ቦታ አለ። በቃ ውረሱ ይላቸዋል። እሱ ነው መልሶ። እኔ ምን አስታወሰኝ ይህንን ሳነብ፣ ሉቃስ 17 ላይ ደቀ መዛሙርቱ መጥተው ጌታ ብዙ ጊዜ ስለ እምነት ስለሚናገር በቃ እምነት ጨምርልን አሉት። ምን አከራከረን አሁን ከዚህ፣ ምን አከራከረን አሁን ወጣ አልወጣ ብለን ከምንጨቃጨቅ በቃ እምነት ጨምርልን። ጌታ ግን ሲመልስላቸው የሰናፍጭ ቅንጣት ያህል የሚያህል ትንሽ እምነት ቢኖራችሁ ይህን ሾላ ተነቅለህ ወደ ባህር ተተከል ብትሉት ይታዘዝላችሁ ነበር። ያላችሁን ነገር ተጠቀሙ። Just ያለውን ስራ ላይ አውለው። እሱን ስራ ላይ ስታውለው ውጤት ታገኛለህ። ስለ ጭማሪው ነው እነዚህ ደቀ መዛሙርቱ የመጡት። የኤፍሬም ሰዎች ስለ ጭማሪ መሬት ነው የመጡት። የዮሴፍ ልጆች ስለ ጭማሪ መሬት ነው የመጡት። ኢያሱ የሚመልስላቸው no, no, no፣ ያለው እዛው እግዚአብሔር የሰጣችሁ መሬት እሱ ላይ ያለው እሱን ሂዱና ውረሱ። እግዚአብሔር ማስተዋልን ይስጠን። ስንት ነገር ነው በእጃችሁ ያለው። በጣም ብዙ ነገር እኮ ነው እግዚአብሔር በእጃችሁ ያለው። እና ብዙ ብዙ ነገር ነው በእጃችን ያለው ወገኖች። ጊዜ በዛ ልወስድ አልፈልግም። ሙሴን እንኳ ባህር ጥግ አምጥቶ ምንድን ነው ያዝከው ብሎ እግዚአብሔር ቢጠይቀው በትር አለው። ምንድን ነው በእጅህ ያለው ነው የእግዚአብሔር ጥያቄ። አለ፣ እግዚአብሔር ያስቀመጠው ነገር አለ በህይወትሽ ውስጥ፣ በቤትሽ ውስጥ፣ በእጅህ ውስጥ። ነገር ስለሸፈነው፣ ደመናው ስለሸፈነው፣ የሚያልፈው አቧራ ስለሸፈነው ካልሆነ በስተቀር እግዚአብሔር በአንተ ህይወት ውስጥ ያስቀመጠው የእግዚአብሔር የሆነ ነገር፣ የተቀመጠ ነገር አለ። በእጅህ ያለ ነገር እግዚአብሔር ስለ እሱ ነው የሚናገረው። እሱን እንድትጠቀምበት፣ በእሱ እንድትወጣ፣ በእሱ እንድትሄድ ይፈልጋል። ጥቂት ነው ብትለው እኔ ከጥቂቱ ጋር እቆማለሁ ማለት ይችላል። ደካማ ነው ብትለው እኔ ነኝ ብርታት የምሰጥ። አልናገርም፣ መናገር አልችልም ብትል ዱዳም ተናጋሪም የማደርግ እኔ ነኝ ነው የሚለው እግዚአብሔር። እና የዮሴፍ ልጆች መጥተው ብዙ ነን እኛ አይበቃንም፣ በቃ ቦታ ስጠን ብለው ሲሉት ያው እግዚአብሔር የሰጣችሁን already የሰጣችሁን ውረሱት። ከዛ ተናገሩ እነሱ፣ ንግግሩ አልቆመም። ምንድን ነው የሚሉት እነሱ? የዮሴፍ ልጆችም ይልና ተራራማው አገር አይበቃንም፣ በሸለቆ ውስጥ ለሚኖሩት በቤትሳንና በመንደሮቿ በኢይዝራኤል ሸለቆ ለሚኖሩት ከነዓናውያን የብረት ሰረገሎች አሏቸው። አሁን ገና መናገር ጀመሩ። አይመስላችሁ? ምክንያቱም ለካ ጠቦናል ምናምን ጎረቤት ያለው መሬት ስጠን ምናምን ነገሩ እግዚአብሔር የሰጣቸው መሬት ሰፊ ነው። እግዚአብሔር ይበቃል ያለው የሚበዛ እህል ሰፊ ነው። ግን ያችን ወጥቶ ለመውረስ ሰዎቹ ረዣዥሞች ናቸው፣ ብረት ሰረገላ አላቸው አሉት። የቦታ ጥበት ሳይሆን ችግሩ በቦታው ላይ ነዋሪዎች አሉ፣ መዋጋት አለባቸው። የቦታ ጥበት ሳይሆን ችግሩ ከነዓናውያኖቹ ሰዎቹ የብረት ሰረገላ አላቸው። ፍርሃትና አለማመን ግጥም አድርጎ ያዛቸው። ስለዚህ ርስት ስጠን፣ እኛ ጠቦናል፣ አንሶናል። አንዳንድ ጊዜ እንደዛ ይሆናል። ችግራችን ሌላ ነው፣ የምናወራው ሌላ ነገር ነው። እሺ፣ ወደዛ ውስጥ አልገባም። ከነአን ሲገቡ እግዚአብሔር ያስተማራቸው ነገር ማመን አለባችሁ፣ መታዘዝ አለባችሁ፣ ከኔ ትቀበላላችሁ፣ ከዛ ትዋጋላችሁ ያላቸውን ጨርሰው ረስተውታል። እንዳላየ እንዳልሰማ አሁን መጥተው ጦርነት የሌለበት ባዶ ሜዳ ርስት እንዲሰጣቸው ፈልገው መጡ። ይህንን አብሬያችሁ ባነብ ደስ ይለኛል። ምሳሌ ምዕራፍ 26 ቁጥር 13 እስከ 16 ድረስ እዚህ ላይ ከወጣልን እሱን አብራችሁ ትከታተሉኛላችሁ። ስለ ታካች መጽሐፍ ቅዱስ የሚለውን ነገር እመለሳለሁ። አንዳንድ ጊዜ ስራ ሲታክተኝ ወደዚህ ነው መምጣት ያለብኝ። እንደዚህ ይላል ቁጥር 13፣ ታካች ሰው፣ እስቲ ጮክ ብላችሁ ታካች ሰው በሉ። አዎ። እና ታካች ሰው አንበሳ በመንገድ አለ፣ አንበሳ በጎዳና አለ ይላል። ማለት ያመካኛል። ምንም ነገር ብታመጡለት ሁሌ ምክንያት ብዙ ነው። እጁን ከሰደደ አንድ ምክንያት ሊያወጣ ይችላል። ምክንያት አለው። ላለመስራት፣ ላለማድረግ፣ ላለመውጣት አንድ ምክንያት አለው። ታካች ሰው ቁጥር 14፣ ሳንቃ በማጠፊያው ላይ እንደሚዞር እንዲሁ ታካች ሰው ባልጋው ላይ ይመላለሳል። እዛው እዛው ነው እሱ፣ መሄድ አይፈልግም ጨርሶ። የማይወደው ነገር ተነስቶ መሄድ አይወድም። እዛው እዛው ነው። ታካች ሰው፣ ቁጥር 15፣ ታካች ሰው እጁን ወደ ወጭት ያጠልቃል፣ ወደ አፉም ይመልሳት ዘንድ ለእርሱ ድካም ነው። ወጭት ምንድን ነው? እና ታካቹ ሰው በ plate ምሳ ቀርቦለት፣ ጥሩ ጥሩ ነገር ቀርቦለት እያየው እየተገረመ ፊቱ ፈገግ እያለ ግን እጁን ሰዶ አንስቶ ከ plate ኡ ላይ ለመጉረስ ሩቅ ነው የሚሆንበት። ከአዲስ አበባ አሜሪካ መምጣት ነው የሚሆንበት። በጣም ረዥም ነው የሚሆንበት። አይ ታካች ሰው፣ በጣም የሚገርም ነገር ነው። ይኸው ቁጥር 16ን ይዩት። ታካች ሰው በጥበብ ከሚመላለሱ ከሰባት ሰዎች ይልቅ ለራሱ ጠቢብ የሆነ ይመስለዋል። እና እንደዚህ አይነቱ ሰውዬ ከሰባት ሰዎች ይልቅ ጠቢብ ነኝ ብሎ ነው የሚያስበው። አያደርስም። እና የዮሴፍና የኤፍሬም ልጆች እንደሱ ያስታውሱኝ። እግዚአብሔር በኪነ ጥበቡ ስንት ዓመት ባሪያ ከነበሩበት ቦታ ከዛ አውጥቷቸው፣ በመንገድ ጠብቋቸው፣ ታምር አድርጎ ትገባላችሁ ብሏቸው፣ ዮርዳኖስን ከፍሎ አሻግሯቸው፣ በጦርነት ድል እንዲያገኙ አድርጎ፣ የሰዎቹ ሞገሳቸው ተገፎ፣ ወገባቸው ተፈቶ ወድቀው እያዩአቸው ገብቶ እነሱን አስለቅቆ መውረስ በጣም ከባድ ሆነባቸው። ኧረ ብረት አላቸው፣ ራፋይም ይሏቸዋል ሰዎቹ። ራፋይም ረዣዥሞች ናቸው። ኧረ ረዣዥሞች ናቸው እያሉ እዛው ቁጭ አልና እና ምን ይሻላል? በቃ የጎረቤት መሬት ስጠን። ከዛ ኢያሱ መለሰላቸው። ቁጥር 17ና 18 የኢያሱ፣ እሱን እናንብበው፣ የመጨረሻ ነው የሚሆነው። 17ና 18። ኢያሱም የዮሴፍ ወገን ለሚሆኑ ለኤፍሬምና ለምናሴ አንተ ብዙ ሕዝብ ነህ፣ ጽኑም ኃይል አለህ፣ አንድ ዕጣ ብቻ አይሆንልህም። ነገር ግን ተራራማው አገር ላንተ ይሆናል፣ ዱር እንኳን ቢሆን ትመነጥረዋለህ፣ ላንተም ይሆናል። ለከነዓናውያን የብረት ሰረገሎች ቢሆኑላቸው የበረቱም ቢሆኑ ታሳድዳቸዋለህ። እና እነሱ ቁጥራቸው ብዙ ነው ብለው ሲመጡበት እሱ ያ ትልቅ ናችሁና ኃያል ናችሁ ብሎ positively as strength ያቀርብላቸዋል። ተራራማው ሀገር ለአንተ ይሆናል። እግዚአብሔር ሰጥቶሃል እኮ፣ ለአባቶችህ ምሎላቸዋል እኮ፣ በጦርነት አሸንፈህ ገብተህባቸዋል እኮ። እግርህ የረገጠው እግዚአብሔር በሰጠው ድል ላይ ነው። ያንተ ይሆናል። በዕጣ ደግሞ ተከፍሎ ካርታ ተሰርቶ ተሰጥቶሃል። በዕጣ እኮ አውጥተን ተሰጥቶሃል። ሄደህ እነሱን መውረስ ነው። ብረት ያላቸው ቢሆኑም ታሳድዳቸዋለህ፣ የበረቱ ቢሆኑም ታሸንፋቸዋለህ። ዞሮ ዞሮ መሬቱ ያንተ ነው፣ ድሉ ያንተ ነው። እንዲህ አይነት የኢያሱ መንፈስ እግዚአብሔር ይስጠን። እንዲህ አይነት የዳዊት መንፈስ እግዚአብሔር ይስጠን። 40 ቀን ህዝቡ ሲንቀጠቀጥለት የነበረውን ጎልያድን መጥቶ እኮ ነው የማንም ልብ እንዳይወድቅ፣ የማንም ልብ እንዳይወድቅ ያለው። ነገሩ ለካ የልብ ነገር ነው ወገኖች ሆይ፣ የብረት የጦር ነገር አይደለም፣ የልብ ነገር ነው። የማንም ልብ እንዳይወድቅ አለ። እንዲህ አይነቱ መንፈስ እግዚአብሔር ይስጠን። ክርስቲያኑ እንደዚህ አይነት እምነት፣ እንዲህ አይነት ድፍረት እንዲኖረው እግዚአብሔር ይርዳን። በእውነት ጳውሎስ እንደዚህ አይነት መንፈስ ነበረው። ፊልጵስዩስ 4:13 ላይ ኃይልን በሚሰጠኝ በክርስቶስ፣ ኃይልን በሚሰጠኝ በክርስቶስ አንዳንዱን ነው የሚለው፣ ሁሉን እችላለሁ ነው የሚለው። ያንን ልብ እግዚአብሔር ይስጠን። ያንን መንፈስ እግዚአብሔር ይስጠን። እግዚአብሔር ክርስቶስ በመንፈስ ቅዱስ በልባችን እንዲኖር ሲያደርግ፣ አዲስ ፍጥረት አዲስ ሰው ሲያደርገን፣ እርሱ በልባችን ውስጥ ባፈሰሰው መንፈስ በውጭ ካለው በዓለም ውስጥ ካለው ኃይል ይልቅ የበረታ ኃይል በውስጣችን አስቀምጧል። ክርስቶስን ከሙታን ያስነሳበትን ያንን መንፈስና ኃይል በውስጣችን አስቀምጧል። እኛ ከሞትን በኋላ በአዲስ አካል የምንነሳበት፣ ለንጥቀት የምንበቃበት የከበረ ኃይልና መንፈስ በውስጣችን አስቀምጧል። እናንተ የትንሣኤ ልጆች ናችሁ ነው የተባልነው። በትንሣኤ ውስጥ ያለው ኃይል፣ ሞት ድል የተነሳበት የትንሣኤ ኃይል በውስጣችሁ አለ ነው የሚለው። እንዲህ አይነት ኃይል እንዳለ አውቀን ትመነጥራለህ፣ ታሳድዳለህ፣ ትወርሳለህ። እግዚአብሔር የተመሰገነ ይሁን። እግዚአብሔር የሚለውን ቃል ነው የምነግራችሁ። ትመነጥራለህ፣ ታሳድዳለህ፣ ትወርሳለህ ነው ብሎ የሚለው የእግዚአብሔር ቃል። እግዚአብሔር የተመሰገነ ይሁን። አንዳንድ ጊዜ ፈርተነው አይ እኔ ይህን አልችልበትም ብለን እንተወዋለን። አይ እኔ ሰው የለኝም፣ አይ እንደዚህ ብለን የለኝም ብለን የምንላቸው እንዳንደፍረው፣ እንዳንወጣ፣ እንዳንሞክረው፣ አምነን እንዳንዘረጋ የሚያደርጉ ብዙ ነገሮቻችንን ቀድመን አይተን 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 አእምሯችን እሱን ስለምንሞላው ምናልባትም የወደቁ ደግሞ ምሳሌዎች ሰዎች ያመጡልናል። እንትና አታይም ይሄን ያህል ዲግሪ ተምሮ እኮ እንትን ነው የሚሰራው ምናምን ብለው የሚያጣጥሉልን ሰዎች ያመጣሉ። እና አድርገው እና መጨረሻ ሰይጣን ታስሬ ቁጭ እንድል የሚፈልገው፣ እግዚአብሔር የሚፈልገው ደግሞ አንተ ጎበዝ፣ አንተ ኃያል ተነስ፣ እግዚአብሔር ከአንተ ጋር ነው፣ ተነስ ነው የሚለው። ወገኖች፣ ያንን ጥቂት ነገር፣ ጥቂት ነገር እግዚአብሔር ሊከብርበት ይፈልጋል። ያን ትንሽ ነገር እግዚአብሔር ሊታይበት ይፈልጋል። ያን ጥቂት ነገር እግዚአብሔር ክብሩን ሊገልጽበት ይፈልጋል። አምጣው ነው የሚለው እግዚአብሔር። አምጣው፣ ከኔ ጋር አምጣው፣ አብረን እናርገው ነው የሚለው። ይህን ሁሉ ሺህ ሰው ሰብስቦ ምግብ እስቲ አብሏቸው አለ። ወዲያው calculate አድርገው፣ አንዳንዱ ዲጂታል ነው እንትኑ ካልኩሌተሩ፣ እና ወዲያው ታታታታታ አድርገው ለዚህ ሁሉ ሰው የሚበቃ ምግብ፣ ምግብ ቤቶችም ዝግ ናቸው፣ ገንዘብም የለም፣ ማንስ ይሄዳል? ሰዓቱ መሽተዋል። ምግቡን ገዝተን እስክንመጣ ድረስ ሰው ይመሻል። ሰዎቹ ቢሄዱ ለአውሬ ይሆናሉ። አሁኑኑ በጠዋቱ ብትሸኛቸው ይሻላል አሉት። በሂሳብ logical። ጌታ ምን አለ አለ። እና የሁሉም ሰው ድምፅ ከህዝቡ ብዛት አንጻር የለም፣ ምንም ምንም የለም ነው የሚሉት። ምን አለ ብሎ ይሄ ጌታ ደግሞ ሁሌ እንደዚህ ይላል። በቃ ምን አለ ይላል ሁሉ ጊዜ አይለቅም። ደግሞ ምን አለ ይላል። ምን አለ ብሎ አጥብቆ ቢይዝ በቃ አንድ ልጅ ጠዋት እናቱ ይመስለኛል ቁርስና ምናምን ረጋል መንገድ ላይ የሆነ ትንሽ ነገር ዳቦና አሳ ትንሽ ነገር ለልጅ የሚሆን ቁርስ ሰጥተዋለች። እሱን ይዞ እዛ ውስጥ አለ እና ይሄ አለ ብሎ እንኳን ለማቅረብ እንትን አያደፋፍርም፣ አይመችም፣ አይመችም። እንደው ከችግሩ ግዙፍነት አንጻር ስታይ ይሄም አለ የሚባል አይደለም። የሚሻለው በየለም ቢጠራ ነው የሚሻለው። ይሄ ነገር በየለም ቢጠራ ነው የሚሻለው። አመጡለት። በቃ እሱን ነው እግዚአብሔር የሚፈልገው። እሱን ነው እግዚአብሔር የሚፈልገው። ቋንቋህን ቢሆን፣ ሰው አለማወቅህን ቢሆን፣ anything አንተ በእጅ ያለ የምትለውን ያንን ትንሽ ነገር፣ የተናቀ የሚመስለውን ያንን ትንሽ ነገር፣ የትም አይደርስም የሚባለውን ያንን ትንሽ ነገር፣ ያንን ነገር ከእምነት ጋር፣ ከመታዘዝ ጋር፣ ከመድፈር ጋር፣ እኔና ጌታ ብለህ ከመውጣት ጋር ካመጣኸው እግዚአብሔር ይፈልገዋል። አይናቸው እያየ ተቀበለውና አባት ሆይ አመሰግንሃለሁ አለ። እንደው በመገሰጽ አትጀምሩም ጸሎታችሁ? እችን ታህል ነገር ይዛችሁ አመስግኖ በሉ ስጧቸው ብሎ በቅርጫት ውስጥ እንዳለ ቅርጫቱ ይህ ይዞራል፣ በእያንዳንዱ በሰልፍ ይዞራል እና ሁሉም እጁን እያስገባ የቻለውን ያህል ይወስዳል፣ የቻለ ያህል ይወስዳል፣ ይሞላል፣ ይሞላል። Didn't run out። ዝም ብሎ በቃ ይወጣል፣ ይበላል ሁሉም እና መጨረሻ የሚገርም ነገር ተረፈ ይላል። ተረፈ ይላል። ኢያሱ እሱን ነው የሚላቸው። ኢያሱ የሚለው ትልቅ ህዝብ ነህ፣ እግዚአብሔር ካንተ ጋር ስላለ። ጽኑ ህዝብ ነህ፣ የጌታ ኃይል ባንተ ውስጥ ስለሚኖር ትመነጥራለህ። ዱሩን ጥቅጥቅ ያለውን ዱር መንጥረህ መንደር፣ ሰፈር፣ ከተማ መስራት ትችላለህ። አንተ ታሳድዳቸዋለህ፣ ታስወጣቸዋለህ። ጥላቸው ስለተገፈፈ፣ ኃይል ስለራቃቸው፣ ወገባቸው ስለተፈታ፣ የእግዚአብሔር ፍርሃት በፊትህ ቀድሞ ስለሚሄድ ታሳድዳቸዋለህ። ስትወጣ ይሄዳሉ፣ ስትወጣ ይበተናሉ። አንተ ታሳድዳለህ፣ ላንተ ይሆናል፣ ትወርሳለህ። ይሄ የሚሆነው ከጦርነት በኋላ ብቻ እንዳይመስልህ። አሁን እግዚአብሔር ቃል ገብቷል። አሁን እግዚአብሔር በዕጣ ሰጥቶሃል። You can celebrate now። አሁን ማመስገን እንችላለን። አሁን እግዚአብሔርን ማክበር እንችላለን። ቃል ስለወጣ፣ ድምፅ ስለመጣ፣ ንግግር ስለወጣ፣ እግዚአብሔር ሰጥቼሃለሁ ስላለ፣ እግዚአብሔር ሰጥቼሻለሁ ስላለ አሁን ማመስገን እንችላለን። የምንወጣ ሰዎች ያርገን። ደፍረን የምንወጣ ሰዎች፣ ይችላል፣ እግዚአብሔር ይረዳኛል እስክናገኝ ድረስ የምናንኳኳ ሰዎች፣ እስኪሆን ድረስ ወደኋላ የማንል ሰዎች፣ ጉልበታችን ሸብረክ የማይል ቤት ያድርገን። በእውነት አምላካችን እግዚአብሔር ከሁሉ በላይ ትልቅ ነው። አምላካችን እግዚአብሔር ከሁሉ በላይ ትልቅ ነው።